ስለተሰጠኝ እድል በጣም አመሰግናለሁ። እንደሚታወቀው አገሪቱን በተከታታይ ሲመሯት የነበሩትን መንግስታት በሶማሌ ክልል እና ህዝቡ ላይ ከፍተኛ ኢሰብአዊ ድርጊቶች ሲፈጸሙ ህዝቡን አገሩ በሚመለከቱ ውሳኔዎች ላይ እንዳይሳተፍ ሲደረግ ነበር። አንድ የሶማልኛ ተረት አለ። ማሽላ ከዘራህ ማሽላ፣ እሾት ከዘራህ ደግሞ እሾቱን ታጭዳለህ ይባላል። ዛሬ ከዚህ ሁሉ መከራና ስቃይ በኋላ የሚያሳዝን ሁኔታ ዘረኝነት በክልሉ በስፋት ይታያል። ይህም ባለፈው የተዘራው ውጤት ነው። በዚህ ከፍተኛ የፈተና ጊዜ በአባይና በኮሮና ዙሪያ አብረን መቆም ሲገባን ሶማሌ፣ አማራ፣ ኦሮሞ፣ አፋር ወዘተ እየተባባልን ከዚያም በታች ወደ ጎሳ እየወረድን ነው። ለዚህም መንግስት እያደረጉ ያሉ ድርጊቶች የበለጠ አደገኛ ነው። በሀገር አቀፍም በሶማሌ ክልልም የሚታይ ነው። የሶማሌ ክልል ብልጽግና በለውጡ መጀመሪያ ላይ የሶማሌን ክልል ህዝብ አንድነት እናጠናክራለን ሲል ሁላችንም በከፍተኛ ደረጃ ተቀብለነው ነበር። ዛሬ ግን የተለየ ሁኔታ ሰፍኗል። ለምሳሌ ለመጥቀስ ያህል ዛሬ አንድ የስልጣን ክፍተት ሲፈጠር ቦታውን የሚተካውን ስልጣኑን የለቀቀውን ብሔር ወይም ጎሳ አባል ብቻ ነው። የሚመጠን ሰው በቦታው መቀመጥ ሲኖርበት ጎሳውን ማስቀደም ከላይ ያሉትን ዘረኝነት በምን ይለያል? ስልጣን በጎሳ ከሆነ ወደ ነበርንበት መመለስ አይሆንም ወይ? የሶማሌ ክልል ህዝብ ወጣት ጥያቄ ቦታውን የሚመጠን ሰው በዘሩ ሳይሆን በችሎታው እንዲመደብ ነው። ሌሎች ክልሎች ሶስት ርዕሰ መስተዳድሮች ሲኖራቸው የሶማሌ ክልል ሁለት ብቻ መሆናቸው ለምንድን ነው? ብልጽግና የህዝብ ውክልናን የሚሻ ከሆነ የክልሉ ተጨማሪ ርዕሰ መስተዳድሮችን ለምን አይመድብም? አሁንም ካለፈው ትምህርት መውሰድ የሚኖርብን ይመስለኛል። የሶማሌ ክልል ህዝብ ብልጽግና ሆደ ሰፊ መሆን አይታይበትም። ቅራኔዎች በኃይል መፍታት ለክልሉ እንደማይጠቅም ኖርንበት ያየነው ነው። እንደ ሌሎች ክልሎች ለውይይትና ለድርድር እንዲሁም ለሀገር ሽማግሌዎችና ለጎሳ አባቶች፣ ለሃይማኖት መሪዎች እርቅ ማዘጋጀት ይጠበቅበታል። ከሁሉም በላይ ደግሞ ወደፊት የሚፈጠረውን አጠቃላይ ችግር ካሁኑ ሊታሰብ ይገባል። በኢትዮጵያ አየር መንገድ በተለያዩ ተቋማት የሶማሌ ክልል ህዝብ በኃላፊነት ቦታ አይታይም። በ area managers እንኳን እንዴት አይመድብም? ይህ ጥያቄ ብዙ የሶማሌ ክልል ህዝብ ወጣቶች ጥያቄ ውስጥ ገብቷል። የሚመጥን ሰዎች የላቸውም ወይ የሚል ጥያቄ ያስነሳል። እውነቱ ግን ሌላ ነው። ስለዚህ ቢታሰብበት ይሻላል። ባለፈው ሳምንት በተመረቁት በርካታ የምድር ባቡር ሰራተኞች ውስጥ አንድም ሶማሌ አለመኖሩ ያሳዝናል።
በባቡር በሚያልፋቸው ክልሎች አንዱ የሆነውን ከባቡር ጋር ብዙ ግንኙነት ያለውን ሶማሌ ሕዝብ ከዚህ ተቋም ውስጥ መግለሉ ያሳዝናል፣ መታረምም አለበት። ባለፈው ሳምንት ፌርፌር አካባቢ በርካታ ዜጎች ሕይወታቸውን አጥቷል። መከላከያ ኮንትሮባንድ ቢሆን ኖሮ በደቂቃዎች ውስጥ ይገኝ ነበር። የዜጎችን ሕይወት የማይታደግ መከላከያ በቦታው ምን ያደርጋል? የሰው ሕይወት ወይስ የኮንትሮባንድ ሸቀጥ ነው የሚበልጠው? ክቡር ጠቅላይ ሚኒስትር አብይ አህመድ፣ እባክዎትን ታላላቅ ህዝባዊ ውይይት መድረክ ያዘጋጁ፣ በፖለቲካ ልሂቃን መሃል ውይይት ይጀመር። ልዩነቶችና ቅራኔዎች እየሰፉ ሀገራዊ ቀውስ እየተፈጠረ እንደሆነ ይታወቃል። አመሰግናለሁ።